ቃልህ ቃልህ ከማር ይልቅ ይጣፍጣል።
መጽሐፍ ቅዱስ ስለ አሕዛብ፣ ስለ እስራኤል፣ ስለ ባቢሎን ምን ያሳየናል? አሕዛብን እንደሚንቀሳቀስ ባህር ናቸው ይላል። ምክንያቱም ባህር ከግራና ከቀኝ ቆሻሻን እንደሚሰበስብ አሕዛብም የሥጋንና የአጋንንትን ጥበብ ስለሚሰበስቡ ነው። እስራኤልን ግን በምድር ያስመስላታል። ምክንያቱም እስራኤል የረጋችና ሁሉን የምትሸከም፣ ፍሬን የምትሰጥ፣ ለሁሉም የምትመችና ተፈላጊ በመሆኗ ነው። ነገር ግን ሁለቱም እግዚአብሔርን የሚቃወም አውሬዎችን በማውጣት እግዚአብሔርን አሳዝነዋል። ባቢሎንን ደግሞ ጋለሞታ ይላታል። ጋለሞታ ብሎ የሚናገራት አሕዛብንና ወገኖችን አደባልቃ ስለያዘች ነው። ዓለማውያንንና ሰማያውያንን አደባልቃ በመያዟ ባቢሎን በጋለሞታ ተመስላለች። ስለዚህ ቤተ ክርስቲያን ይሄ መልክ ካላት በባቢሎን ምርኮ ውስጥ ናት ማለት ነው። ነገር ግን የቤተ ክርስቲያን ራስና የባቢሎን ራስ በጭራሽ አንድ ሊሆኑ አይችሉም። ባቢሎን ፈውስ ስለሌላት አትፈውስም። ዛሬም የሚታየው ይሄ መልክ ነው። ጽዮን ግን ፈውስ ስላላት መፈወስ ትችላለች። ባቢሎን በይሁዳ ኃጢአት የመጣ መንግስት ሆኖ ሳለ ነገር ግን በራሱ ክንድ የመጣ መስሎ ተቀመጠ። የናቡከደነጾር ህልምና የዳንኤል ራእይ። ከታሪኮች አንዱና ዋነኛው መነሻ የሆነው የናቡከደነጾር ህልም ነው። የዳንኤልን መጽሐፍ ስለ መጨረሻው ዘመን ምስጢርን አጠቃሎ የያዘው የናቡከደነጾርን የህልም ምስል መነሻ በማድረግና የዳንኤልን ራእይ መደምደሚያ በማድረግ ነው። የናቡከደነጾር የህልም ምስልና የዳንኤል ራእይ ከስድስተኛው ክፍለ ዘመን ጀምሮ ከእስራኤል ሕዝብ ጋር ያለውን ታሪክ ያሳያል። የናቡከደነጾር ህልም ዘመን የአሕዛብ ዘመን ጅማሬ ሲሆን ህልሙም ለአሕዛብ ንጉሥ ከዛሬ ወደ 2600 ዓመት አካባቢ ነበር የታየው። በእስራኤል አመፅ ምክንያት እግዚአብሔር ዓለምን ለአሕዛብ መንግስት ማለትም ለባቢሎን፣ ፋርስና ሜዶን፣ ግሪክ፣ ለሮም አሳልፎ መስጠቱንም ያመላክታል። የናቡከደነጾር ምስል ሊመጣ ያለውን የሐሰተኛውን ክርስቶስ ምስል ያሳያል። ለናቡከደነጾር በሕልሙ ምስል በኩል ያሳየውን አራቱን አሕዛብ መንግስታትና ለዳንኤል በራእይ የደገመውን ከዚያም የእስራኤል መንግስት እንደሚመታ የገለጠውን እውነት ዳንኤል ባለማስተዋሉ እንደገናም በሰባ ሱባኤ ያብራራውን ባለመረዳት ብዙዎች በየዘመናቱ አምስተኛ የአሕዛብ መንግስት ያለ ጊዜ ለመቀስቀስ ቢሞክሩም አልተሳካላቸውም። ምክንያቱም አምስተኛዋ መንግስት ወይንም አስሩም የሮም መንግስታት አንድ ሆነው ሐሰተኛው ክርስቶስ የሚነግስባት መንግስት በጊዜው ተቀስቅሳ በክርስቶስ የምትገረሰስ ስለሆነች ነው። እግዚአብሔር ህልምንና ራእይን ለማንም ያሳያል፣ ነገር ግን ትርጉሙን ግን ለልቡ ልጆች ብቻ ነው የሚገልጠው። የባቢሎን ዘመነ መንግስት። የባቢሎን ዘመነ መንግስት ከ606 ዓመተ ዓለም እስከ 536 ዓመተ ዓለም የቆየ መንግስት ሲሆን በምስሉ ላይ ያለው የወርቅ ራስ ይህ መንግስት ነው። በናቡከደነጾር ምስል ባቢሎን በወርቁ ራስነት ሲገለጥ፣ በዳንኤል ራእይ ደግሞ ባቢሎን በአንበሳና በንስር ክንፍ ተመስሎ ተገልጧል። ምስሉ የታየው የናቡከደነጾርን ጥያቄ ለመመለስና ለዳንኤልም ማስተዋልን ለመፍጠር ሲሆን ዳንኤል ባለማስተዋሉ እግዚአብሔር እንደገና ለዳንኤልም በራእይ ስለ ባቢሎን በአንበሳና በንስር ክንፍ አስመስሎ አሳየው። ባቢሎን የመጀመሪያ የአሕዛብ መንግስት በመሆኑና በኃይሉና በክብሩ ታላቅና አንድ ወጥ መንግስት በመሆኑ የወርቅ ራስ ሆነ። በዳንኤልም ራእይ በአንበሳና በንስር ክንፍና ክንድ የተመሰለው ለዚህ ነው። ባቢሎን እስራኤልን ውጣ ልታስቀር እንደሞከረችና እንዳልተሳካላት ሁሉም ዛሬም ቤተ ክርስቲያንን ውጣ ልታስቀር ብትሞክርም አይሳካላትም። የባቢሎን ራስ ሐሰተኛው ክርስቶስ እንደሆነ የቤተ ክርስቲያን ራስ ደግሞ ጌታችን ኢየሱስ ክርስቶስ ነውና። የባቢሎን ጥበብ ከአጋንንት ሲሆን የጽዮን ጥበብ ከላይ ስለሆነ ባቢሎን ራሷን ታከብራለች፣ ጽዮን ግን እግዚአብሔርን ታከብራለች። የጽዮን አመጽ ባቢሎንን እንዳስነሳ ሁሉ ዛሬም የቤተ ክርስቲያን አመጽ ባቢሎንን አስነስቷታል። ባቢሎን ሁሌ የተሳካላት ብትመስልም እንኳ ለጥፋት ተቀጥራለችና ፈውስ የላትም። ጽዮን ግን መከራዋ ብዙ ቢሆንም እንኳ ጌታ ከመከራ ሁሉ ያድናታል። ባቢሎን እግዚአብሔር የፈቀደበት 70 ዓመት ሲፈጸም ስፍራውን ለፋርስና ሜዶን ለሁለተኛው መንግስት ለቀቀች። ሁለተኛው መንግስት የፋርስና ሜዶን ዘመነ መንግስት ነው። ከ536 እስከ 333 ዓመተ ዓለም ለ203 ዓመት የገዛ መንግስት ነው። የፋርስና ሜዶን መንግስት የናቡከደነጾር የህልም ምስል ውስጥ በብሩ ደረትና ክንዶች እንዲሁም በዳንኤል ራእይ ደግሞ በድብና በአውሬ በግ ተመስሎ ተገልጧል። ድቡ ፋርስን፣ በጉ ደግሞ ሜዶንን ይወክላል። የፋርስና ሜዶን የአሕዛብ መንግስት ኃይሉና ክብሩ ከላይ ወደ ታች እየቀነሰ እስከ ክርስቶስ ምጽአት ድረስ የሚወርድ መሆኑን ለማሳየት በኃይሉ ሁለት ቦታ የተከፋፈለ በክብሩም ደግሞ ከወርቅ ወደ ብር የወረደ ሆኖ መጣ። የበጉን አይነት መልክ የያዘው ንጉሥ ቂሮስ ነበር። ፋርስና ሜዶን አሦራውያንንና ባቢሎናውያንን ያፈለሱትን የዓለምን ሕዝብ በሕዝቡ ፊት አመኔታን ለማግኘት ወደ የአገራችሁ ሂዱና በስርዓቴ ኑሩ ብለው የአገራቸውን በጀት መድቦ አጓጓዛቸው። ስለዚህ ለሕዝብ አሳቢና የዋህ በግን ሊመስል ቢሞክርም ነጣቂ አውሬ የሆነው ድብን ስለያዘ መራራ ነው። ሰይጣን የጌታን ሥራ አስመስሎ ለመስራት ቢሞክርም የክርስቶስን ሕይወት አስመስሎ ራሱን መግለጥ አይችልም። ዛሬም በዚህ እውነት ነው መለየት የሚቻለው። የክርስቶስን ሕይወት ሳንኖር ክርስቶስን እናገለግላለን ማለት ራስን ማታለል ነውና። ድቡ ሶስት የጎድን አጥንቶች በአፉ በመያዙ በሶስቱም በፋርስ እጅ በወደቁት መንግስታት ውስጥ ያለችውን ጽዮንን ያመለክታል። እነርሱም ግብጽ፣ አሦርና ባቢሎን ናቸው። ነገር ግን ጽዮናውያን ወደ ምድራቸው ከተመለሱ በኋላ በሚቀጥለው መንግስት አፍ ውስጥ አጥንት አልተገኘም። ባቢሎን ብልጥግናን የቀሩትም አጥንትነቱን አጥተዋልና። የግሪክ ዘመነ መንግስት። የግሪክ ዘመነ መንግስት ከ333 ዓመተ ዓለም እስከ 63 ዓመተ ዓለም ለ270 ዓመት የገዛ መንግስት ነው። በናቡከደነጾር የህልም ምስል ውስጥ በነሐስ ወገብና ሆድ እንዲሁም በዳንኤል ራእይ በነብርና በአውራ ፍየል ተመስሎ ተገልጧል። የአሕዛብ መንግስት ስልጣን እየቀነሰ መሄዱን ለማሳየት የግሪክ መንግስት አራት ቦታ የተከፈለና የነሐስ መልክ ይዞ የተገለጠ ነው። ታላቁ እስክንድር ታላቅ የጦር መሪ ሲሆን በአጭር ጊዜ ውስጥ ዓለምን ተቆጣጥሮ በተወለደ በ30 ዓመቱ በአረብ ምድረ በዳ በወባ በሽታ ሞተ። በአውራ ፍየል የተገለጠውም እርሱ ነው። የግሪክ መንግስት ያለፉትን መንግስታት መልክ የያዘና አራት አንድ ልብ የሌላቸው ጀነራሎችን የያዘ መንግስት ነበር። እንደገናም ፍጥነቱን ለማሳየት በነብር ተመስሏል። ከእስክንድር ሞት በኋላ የግሪክ መንግስት አራት ቦታ ተከፋፈለ። እነርሱም የሶሪያ ባቢሎናዊ መንግስት፣ የቱርክ ባቢሎናዊ መንግስት፣ የግሪክ ባቢሎናዊ መንግስት፣ የግብፅ ባቢሎናዊ መንግስት በመሆን አራት ቦታ ተከፋፈለ። የባቢሎን መንግስት በዳንኤል ራእይ መሰረት የቤት እንስሳትን መልክ አልያዘም፣ የአንበሳንና የንስርን መልክ እንጂ። ፋርስና ሜዶን እና ግሪክ ግን የቤት እንስሳትና የዱር መልክ ይዘዋል። ምክንያቱም ለእስራኤል መልካም አድራጊዎች መስለው ተገልጠዋልና። ነገር ግን ውስጣቸው አውሬ ነበር። ፍየሉ ከምስራቅ ተነስቶ ለመዋጋት ሄደ የሚለው ወንጌልን የሚዋጋውንና የሚበርዘውን የምዕራባውያንን ጥበብ ያመላክታል፣ ወይንም የግሪክ ጥበብና ፍልስፍናን ያመላክታል። አውሬው በዚህ ጥበብ ስለሚመጣ ዛሬ ዓለም በዚህ ጥበብ እየተሞላች ናት። ይህም የአምልኮን መልክ አስይዞ ኃይልን የሚያሳጣ ነው። አውሬውም ከዚህ ከግሪክ መንግስት እንደሚነሳ ዳንኤል ጠቅሷል። ከአራቱ ነገስታት በአንዱ በኩል እንደሚመጣም ጠቅሷል። እስክንድር ያልነካውን መልካሚቱ ምድር የተባለችውን ፍልስጤምንና እስራኤልን የሚነካ ከዚሁ ከሰሜኑ ባቢሎናዊ መንግስት የሚነሳው አንቲፓስ ነው። ይህም እስራኤልን የሚያስጨንቃት የሐሰተኛው ክርስቶስ ጥላ ነው። በፍየሉ ዓይኖች ፊት ያለው ቀንድም እስክንድር ነው። የሮም ዘመነ መንግስት። የሮም ዘመነ መንግስት ከ63 ዓመተ ዓለም እስከ 476 ዓመተ ምህረት 539 ዓመት የገዛ መንግስት ነው። የሮም መንግስት በናቡከደነጾር የህልም ምስል ውስጥ የብረት ጭንና እግሮቹም እኩል ብረት እኩልም ሸክላ ሲሆን በዳንኤል ራእይ ደግሞ በጣም ውስብስብ በሆነ አውሬ ምሳሌ ነው። ሮምን የሚወክል ልዩ አውሬ የሦስቱንም መንግስታት ኃይልና ስልጣንን ለብሶ በመገለጡ ነብርንና ድብን የአንበሳንም መልክ ይዟል። በተለይም የሮም መንግስት በአሕዛብ መንግስታት ውስጥ ተሰውሮ የኖረው የአውሬው መንግስት መገለጫ ስለሆነ ልዩ ውስብስብና ጨካኝ አውሬ ተመስሎ ተገልጧል። የሮም መንግስት በብረት መመሰሉና ደግሞም በውስብስብ አውሬ መመሰሉ በብረትነቱ ኃይሉ ዝቅ እያለ መሄዱንና ጥንካሬው ከአውሬው ውስብስብነት ጋር የአሕዛብን መንግስት አጠቃሎ መያዙን ሲያመለክት፣ ደግሞ ከጭን እስከ ጉልበት አንድ ወጥ ብረት መሆኑና ከጉልበት እስከ እግር ጣቶች ብረትና ሸክላ መሆኑ ኃይሉን ወይንም አንድነቱን አጥቶ በዓለም ላይ ተበታትኖ መቀመጡን ያመላክታል። ተበታትኖ እንዲቀመጥ መደረጉ እስከ እስራኤል ቀጠሮ ሰዓት ድረስ ለአሕዛብ ሙላት ይሆን ዘንድ ነው። የሮም መንግስት 10 ቦታ ተከፋፍሎ እርስ በርስ ስለተዋጋ ድጋፍ ለማግኘት እያንዳንዱ ለቤተ ክርስቲያን ቦታ በመስጠቱ ለቤተ ክርስቲያን መስፋፋት ምክንያት ሆነ። ለዚህም ማርቲን ሉተር ማስረጃ ነው። የእስራኤል ቀጠሮ ሰዓት ሲደርስ ግን የአሕዛብ ሙላት ስለሚያበቃ ሮም ከተበታተነበት ኅብረት ፈጥኖ ይነሳል። የብረትና ሸክላ እና የሮም አስሩ መንግስታት ዘመን። የሮም መንግስት በቤተ ክርስቲያን ምክንያት 10 ቦታ በመበታተኑ ኃይሉንና አንድነቱን አጥቶ ቤተ ክርስቲያንን አቅፎ ተቀምጧል እንጂ ግዛቱን ማንም ከእጁ አልወሰደም። የቤተ ክርስቲያን ሙላት ሲሆንና ቤተ ክርስቲያን ስትወሰድ ግን ተበታትኖ ዓለምን የሚገዛው የሮም መንግስት ወደ አንድነቱ መጥቶ በክርስቶስ ይገረሰሳል። የሮም ባለ አስሩ ቀንድ መንግስት ወደ አንድነት እስኪመጣ በመካከሉ ከ476 ዓመተ ምህረት እስከ ባለ 10 ቀንድ የሮም መንግስት በአንድነት እስከሚነሳ የደካማና የብርቱ ወይንም ብረትና ሸክላ ዘመን መንግስት አለ። የእነዚህ መንግስታት ወይንም ብረትና ሸክላ ፍጻሜም በናቡከደነጾር የሕልም ምስል ውስጥ በ10ሩ ጣቶች፣ በዳንኤል ራእይ ደግሞ በ10ሩ ቀንዶች ተተክቶ የተገለጠው 10ሩ የሮም ግዛቶች ወደ አንድ መንግስት መምጣት ነው። እነዚህ 10ሩ ቀንዶች በአንድ ላይ የመደራጀታቸው ዓላማ ሶስት ናቸው። አንደኛው ዓለም አቀፍ ፖለቲካን ለማምጣትና ዓለም አቀፍ የሆነ የመገበያያ ብር በማተም ዓለም አቀፍ ኢኮኖሚ ለማምጣትና ዓለምን በሙሉ ለመቆጣጠር ነው። እንዲሁም ዓለም አቀፍ የሆነ ሃይማኖትን ለማቋቋም ነው። ለእነዚህ ተግባሮቹ መሳካት እንዲሆንለት እነዚህን ከታች የምንመለከታቸውን ሶስት ነገሮችን ሰዎች እንዲቀበሉ ያስገድዷቸዋል። አንደኛው ስሙን እንዲቀበሉ፣ ሁለተኛው ምልክቱን እንዲቀበሉ፣ ሶስተኛው ደግሞ ቁጥሩን እንዲቀበሉ ያደርጋል። ይህ ሁሉ ዝግጅቱ እውነተኛ ክርስቲያንን አጥፍቶ ጋለሞታ ወይንም ቅልቅል የሆነችውን ቤተ ክርስቲያን ማምጣት ነው። የጌታ ምጽአትም በ10ሩ ቀንዶች ዘመን እንደሆነ ማስረጃው ድንጋይ ከተራራ ተፈንቅሎ መጥቶ ጣቶቹን መምታቱ እና ምስሉን መጣሉ ነው። እንደገናም 10ሩ ቀንዶች በጉን ተዋግተው በበጉ መሸነፋቸው ነው። ምስሉም በድንጋይ ተፈጭቶ መጥፋቱ የሰው ሰራሽ መንግስት ወይንም የአሕዛብ መንግስት አብቅቶ በአብርሃም ተስፋ በኩል የመጣው የእግዚአብሔር መንግስት ወይንም የእስራኤል መንግስት የተባለው የገነት መንግስት ስፍራውን መረከቡን ያሳያል። ድንጋዩ እጅ ሳይነካው ከተራራ ተፈንቅሎ መምጣቱ ጌታ ኢየሱስ በፈቃዱ መምጣቱን።